አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ቤተሰቦቼ ሰላም እላችኋለሁ። ሁላችሁን እግዚአብሔር ይባርክ ይቀድስ፣ ፊቱን ያበራላችሁ። ክርስቶስ በጸናችና በተዘረጋች ክንዱ ስላዳነን በዕፀ መስቀል ላይ በመሰቀል ኃጢአታችንን መስቀል ላይ ቸንክሮ ፈውስ ስለሰጠን በእርሱ ቁስል ስለፈወሰን ከዳኑና ከሚወርሱ ወገን ስላደረገን ለቅድስናው ስለጠራን ስሙ ብሩክ ምስጉን ይሁን። ቤተሰቦቼ ዛሬ አንድ ለየት ያለ መልእክት ይዤላችሁ ነው፣ ማሳሰቢያ ይዤላችሁ ነው የመጣሁት። አንድ ወንድሜ በኤርትራ በአስመራ የነበርክ በኋላም በሊቢያ በኩል ወደ አውሮፓ ለመሄድ ቤተሰቦችን ተሰናብተህ የወጣህ ተመስገን ሀብቶም ዕቁበ ጊዜ የኔን አገልግሎት በጣም ብዙ እንደምትከታተል መዝሙሮችን ብዙ እንደምትሰማ ቤተሰቦችህ ወንድምህ ከአውሮፓ ደውሎ ነግሮኛልና ያው ከተለያያችሁ 7 ዓመት ሆኗችኋል። ሊያገኙህ ድምፅንም መስማት አልቻሉም እና ምናልባት ይህን ትምህርት የምታዳምጥ ከሆነ እባክህ በ0911 413 80 ላይ ዋትሳፕ፣ ቴሌግራም ወይም ቀጥታም ደውለህ ብታሳውቀኝና ቤተሰቦችህን እንዲሁ እንድታገኛቸው ቢሆን እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እንግዲህ አጋፔን ቤተሰብ በደንብ እንዲሰፋ subscribe አድርጋችሁ ትምህርቶችን በማካፈል በርቱ። ዛሬ የምንማረው በምሳሌ 27:17 ላይ ሰው ባልንጀራውን ይስለዋል በሚለው ርዕስ ነው። ያው ብዙ ጊዜ አዲስ ነገር አይመስልም አንድ ነገር ሲነገር፣ ግን ጠለቅ ብለን ስናየው ግን ብዙ የማናውቃቸው አዳዲስ ነገሮች አሉት እግዚአብሔር ቃል ውስጥ። ባልንጀራውን ይስለዋል የሚለው በተለምዶኛ ጓደኛህን ንገረኝና ማን መሆንህን ልንገርህ የምንለው አባባል ነው። እግዚአብሔርም ቃል መልካም ባልንጀርነት መልካም አመል ይሰጣል፣ ክፉ ባልንጀርነትም መልካሙን አመል ያጠፋል የሚለው ነው። ዳዊትም እንደዚሁ ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ትሆናለህ የሚለው ነው እና አምስት ሰዎች አንተ የአምስት ጓደኞች ውጤት ነህ። በዙሪያ ያሉ አምስት ሰዎች አንተ አሁን ያለውን አንተ ወይ አንቺን አሁን ያለሽውን አንቺን ይቀርጿችኋል። ለምሳሌ ሐሜተኞች ሴቶች ብዙ ጊዜ ሐሜተኞች ብዙ በሰው ነገር የሚገቡ ከሆኑ አብዛኞቹ ጓደኞችሽ አንቺም ይህንን ልማድ ትለማመጃለሽ። ሰው በቀላሉ ደግሞ አንድን ነገር የሚለምድ ነው። አንድ ወር ይበቃዋል አንድን ነገር ባህሪው ለማድረግ ልማዱ አድርጎ ለመቀጠል። አጠገብ ጀብደኛ፣ ፖለቲከኛ፣ በቃ ዝም ብሎ ተቃርኖ ኃይለኝነት፣ ንዴትን የሚናደድ ጓደኛ ካለህ አንድ አምስቶቹ እንደዛ ከሆኑ አንተ ሙሉ ለሙሉ እንደዛ አይነት ሰው መሆኑ ምንም ጥርጥር የለው። በዛው ልክ መንፈሳዊ ሰዎች ደግሞ በዙሪያ ሲኖሩ መንፈሳዊ ሰው ትሆናለህ። መንፈሳዊ መሳይ ግብዞችም ሲከቡ እንደዚሁ ግብዝ ሰው ትሆናለህ። ሃይማኖተኞች የሆኑ እግዚአብሔርን የማያውቁ ጽንፈኞችም እንዲሁ ሲከቡ ጽንፈኛ ትሆናለህ። በአጠቃላይ እኛ የሚስሉን ጓደኞቻችን ናቸው። እኛም ደግሞ ጓደኞቻችንን እንስላለን። ይህ ምን ማለት ነው? አንደኛ በምንነጋገራቸው ንግግሮች ሰዎችን ላይ ተጽዕኖ እናደርጋለን። ምክንያቱም ንግግሮች ቃላት ናቸው። ቃላት ደግሞ ዘር ነው። ዝም ብሎ ተኖ የሚቀር አይደለም። ቃላት በጆሮ ከገባ በኋላ በአይምሯችን ውስጥ ይቀመጣል። ለብዙ ዘመን ነው የሚቀመጠው። ለዚህ ነው ምንድነው የተናገረኝን አልረሳውም የምንለው። አንዳንድ ሰው መጥፎ ነገር ሲናገረን የተናገረችኝን አልረሳውም የምንለው ቃሉ በልባችን ውስጥ ጉልበት ስላለው እንደ ዘር ስለሚዘራና ስለሚበቅል ቦታ ይዞ ይቀመጣል። ስለዚህ የምንናገራቸው እያንዳንዶቹ ነገሮች በጓደኞቻችን ሕይወት ላይ ተጽዕኖ ያሳድራሉ። የምንጨምራቸው በጎ በጨው የተቀመሙ ንግግሮችም እንደዚሁ መልካምና በጎ ተጽዕኖ ያሳድራሉ። ሳናቃቸው እነዛ ሰዎች በእኛ ንግግር እየታነጹ እየታነጹ ይመጣሉ። ለምን? ሰው ባልንጀራው ይስለዋል። ስለዚህ ሰው አጠገቡ ካለው ሰው ቃል ከሚሰማው የተነሳ ብዙ ልክ ያሉ እምነቶችን በውስጡ እንዲያሳድግ ያደርገዋል። ተጠራጣሪ ጓደኛ ያለው ሰዎችን ሁሉ የሚጠራጠር ሰው እንደማይታመን የሚያምን ይሆናል። ምክንያቱም ሰዎች ሁላችን ታውቃላችሁ ስንሰራና ስንፈጠር ንጹሐን ነን።
ከዛ ቤተሰቦቻችን ነው የሚቀርጹን። ከዛን ደግሞ ትርፉ ጓደኞቻችን ይቀርጹናል። ጥሩ ጓደኞች ሲገጥሙን ዝም ብሎ ቀናና ንጹህ ሰዎች ሆነን እናድጋለን። ደግሞ ጠማማ ሰዎች ሲገጥሙን ተጠራጣሪዎች፣ ሰው ማናምን ልንሆን እንችላለን። እንደዚህ አይነት ባህሪ ያላቸው ሰዎች በብዛት እንደዚህ አይነት ጓደኞች ሲኖሩ እንደዚህ አይነት ሰዎች እንሆናለን። አንዳንዴ ደግሞ ኃጢአትን በጣም ቀላል አድርገው የሚያዩ፣ በኃጢአት ላይ ቀልድ የሚይዙ፣ ሙድ የሚይዙ ጓደኞች ሲኖሩን ኃጢአትን የምናፍርበት የምንደነግጥበትን ኃጢአት እንደ ማንኛውም ተራ ነገር እናየዋለን። ይሄ የ666 ሀሳብ ሲተረጎም 666 አንድን ክፉ ነገር መደጋገም፣ መድገም፣ መድገም፣ መድገም ነው ይባላል። ስለዚህ መድገም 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 ሲሆን ምሳሌ ኃጢአትን ተራ ነገር ስናየው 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 ምን እናደርገዋለን ማለት ነው? ኃጢአተኞች ያደርገናል። ይህን እንድናደርግ የሚያበረታታን ባልንጀራ ወይም ጓደኛ ሲኖረን በዛ ልክ ይስለናል ማለት ነው። ስለዚህ ጠጥቶ መስከርን፣ ሌላ አይነት መጥፎ ዝሙትን መፈጸምን፣ የሰው ገንዘብ መንጠቅን፣ አደገኛ ወንጀልን፣ እንደዚህ አይነት ነገሮችን የሚያስለምዱ ጓደኞቻችን በተደጋጋሚ ሲያደርጉት ስንመለከት፣ በመጀመሪያ እነሱ ሲያደርጉትና ሲደሰቱ ስንመለከት ምንም ነገር እንደማይፈጠር እንለምደውና በዛ ልክ ተቀርጸን እንቀመጣለን ማለት ነው። እንግዲህ ጥላቻም ልክ እንደዚሁ ነው። ዘረኝነትም ልክ እንደዚሁ ነው። አንድ አይነት ለምሳሌ አንዳንድ ጊዜ እናንተ ክርስቲያኖች የምመክራችሁ አንድ አይነት ዘር ያለው ሆናችሁ አትቀመጡ። ብዙ ጊዜ ጉራጌ ብቻ ሁሌም ከጉራጌ እድር ጋር መቀላቀል፣ ጉራጌ ከሆናችሁ ማህበሩ ጉራጌ ብቻ፣ እንትኑ ጉራጌ ብቻ፣ የምትነግዱት የምትሸጡት ጉራጌ ጋር ሄዳችሁ፣ ይሄ ልክ ያልሆነ እብደት ነው። እንወቁ። ትግሬ ብቻ ከሆናችሁ ትግሬ ብቻ ሰላም የምትሉት ትግሬውን፣ የምትጋብዙት ትግሬውን፣ የምትበሉት ትግሬ ቤት ሄዳችሁ ከሆነ፣ የምትገዙት ትግሬ ቤት ከሄዳችሁ ከሆነ፣ ማህበራችሁ እድራችሁ ትግሬ ብቻ ከሆነ በቃ ወይ ኦሮሞ ብቻ፣ ወይ አማራ ብቻ፣ ወይ ጎንደሬ ብቻ፣ ወይ መንዜ ብቻ፣ ወይ ወላይታ ብቻ። አደገኛ ልምምዶች ናቸው እነዚህ። እነዚህ አይነት ባልንጀርነት ምን ያደርገናል መሰላችሁ? አመላችንን ሙሉ ለሙሉ ክርስቲያን ሆነን ዳግመኛ ተወልደን ከውሃና ከመንፈስ ተወልደን ተጠምቀን ሀብተ ወልድ ስመ ክርስትና የተቀበልን ሰዎች ሀብተ ስጋ፣ የሰውን የስጋን ገንዘብ፣ የስጋን ባህሪ፣ ስጋዊነትን ለምደን ቁጭ እንላለን። በቀላሉ ደግሞ አይለቀን። ብዙ ክርስቲያኖች በዘረኝነት ጉዳይ ላይ ድቅቅ ብሎ ሲወድቁ አይቻለሁ። ብዙ አገልጋዮች ጭምር ማለት ነው። አይታችኋል በአደባባይ። ቀላል አይደለም። እኛ ዙሪያ ያሉ ሰዎች አንድ አይነት ሰዎች ሲሆኑ ይቀርጹናል ማለት ነው። ሰው ባልንጀራ ይስለዋል። ስለዚህ እንደ ክርስቲያን ከሁሉም አይነት ሰው ጋር መዋል ያስፈልጋል። እንደ ክርስቲያን ሁሉንም አቅፎ መሳም፣ ከሁሉም ጋር ማህበር መጠጣት፣ ከሁሉም ጋር እድር መግባት፣ ሰውን ሁሉ ወገንን ሁሉ ወገን አድርጎ መቁጠር ክርስቶስን ለብሰን ለመኖር ያግዘናል። አለዛ ይሄ ዝም ብለን በራሳችን ቀጠናና አጥር ውስጥ የምናደርግ ከሆነ ግን በዛው ልክ እየጠፋን እየጠፋን እንመጣለን። ጸጋ ይርቀናል። ጸጋ ሲርቀን ደግሞ ሃይማኖታዊ ኃይል ይርቀናል። መንፈሳዊ ኃይል ይርቀናል። ያኔ ጭልጥ ያለን ክፉዎች ወደ መሆን ደግሞ እንቀየራለን። ሰው ይኸውላችሁ ራሱን ከለቀቀ ይኸውላችሁ ወደ ቁልቁለት እንደተንደረደረ ፍሬን እንደበጠሰ መኪና ገደል ነው የሚገባው። ራሳችንን ካልጠበቅን ከጓደኞቻችን መጥፎ ተጽዕኖዎች ራሳችንን መጠበቅ፣ ሰውም ላይ መጥፎ ተጽዕኖ እንዳናሳድር መጠንቀቅ አለብን። እንግዲህ በምንናገራቸውና በምንሆናቸው ሁኔታዎች አሁን እንዳሉ በማህበራዊ ሕይወታችን አብረን ስንቀላቀል እነዛ ሰዎች የእኛን ባህሪ ሊቀርጹት ይችላሉ ማለት ነው። ሃይማኖታዊ ጉዳይ ሲሆን ለምሳሌ በማህበራዊ ሕይወታችን እኛ ከፕሮቴስታንቱም ከእስላሙም ከጆቫውም ከኦርቶዶክስም ጋር አብረን መኖር አለብን። የእግዚአብሔርም ቃል ቢቻላችሁ በሰላም አብራችሁ ኑሩ ነው የሚለው። ድጋፍ ካስፈለጋቸው ሁሉንም መርዳት አለብን። እኔ ኦርቶዶክስ ስለሆንኩኝ ፕሮቴስታንቱን አልረዳውም፣ ሙስሊሙን አልረዳውም ካልኩኝ ሞቻለሁ ማለት ነው። ሞቻለሁ ማለት ነው። እኔ አንድ ጊዜ አንድ ታሪክ ልንገራችሁ፣ በራሴ የደረሰብኝ። ዱርዬዎች ከተማው መሀል ያገኙኝና ይከቡኛል እና ይደበድቡኛል ማለት ነው። ከበቡኝ፣ የጎዳና ልጆች ናቸው እና ሲቀጠቅጡኝ በቃ ማን ያስጥለኝ? መጨረሻ ላይ አንድ ጥቁር መኪና፣ ሚኒባስ መኪና፣ እንግዲህ እንደ ቄስ መስቀለኛ ለብሻለሁ። ዱርዬዎቹ ሲደበድቡኝ እኔ ለእነሱ መልስ መስጠት ስለማልችል መስቀሌን አወጣ።
መስቀሌን ሳወጣ ይተውኛል መቼም ሃይማኖት ካላቸው ብዬ ነው። የባሰባቸው መጣ። በኋላ አንድ ሙስሊም ሰው ይመጣና ፊት ለፊት አንድ ሰው ይመጣና ብቻ ሃይማኖቱን አላወቅኩም፣ ሚኒባስ ነው፣ አዲስ ሚኒባስ ነው። በሩን ክፍት ያደረግና ረዳቱ ግባ አለኝ። ገባው ማለት ነው። ወዲያው ዘጋው፣ ተነስቶ ሄደ። እንግዲህ ያ ሚኒባስ በድንጋይ ሊደበደብ ይችላል ወይ እኔን ስላስጣለ ሊጎዳ ይችላል። ምንም አላሰበም ሰውዬው እና ይዞኝ ሄደ። ሲያየኝ ሙሉ ሰው ነኝ፣ ጥሩ ልብስ ለብሻለሁ፣ ንጹህ ልብስ ለብሻለሁ፣ ደግሞ መስቀልም ይዣለሁ። ምን ሆነሃል አለኝ። ምን እንደሆንኩ አላውቅም፣ ለምን እንደሚደበድቡኝ አላውቅም አልኩት። እና ሙስሊም ነው ከንግግሩ የተረዳሁት። እኔ ቄስ መሆኔን ደግሞ መስቀል ይዤ አይቶኛል። ይግደሉት ብሎ መሄድ ይችላል እኮ። ግን መጣና አጠገቤ ቆመ፣ አስመለጠኝ ማለት ነው። ሊገሉኝም ይችላሉ እነዛ ወጣቶች። ስለዚህ እኔ አሁን ይሄን ወንድሜን ወይም አንድ እስላም ወንድሜ ተርቦ እንዴት ነው ማልፈው? ወይም መንገድ ላይ እንደዚህ አይነት አደጋ ሲገጥሙ እንዴት አድርጌ ነው ማልፈው? ኦርቶዶክስ ስለሆንኩኝ አይ የእኔን ብቻ ወገን ነው የማተርፈው ብዬ ማስብ ከሆነ እንዲህ አይነት ጠባብ ባልንጀሮች ጠባብ ነው የሚያደርጓችሁ። ሰውን በፍቅር ማቀፍ፣ ምንም ሰው የሆነን ሁሉ ማቀፍ ያስፈልጋል። በተለይ እኛ ኢትዮጵያውያን ደግሞ በዚህ ባህል ነው የተቀረጽነው። በዓለም ላይ የሚያስቀና ሕዝብ የሆነው እኮ እስላምና ክርስቲያን ራጉኤልና አንዋር በአንድ አጥር ተለይተው በሰላም ስለኖርን ነው። የአባቶቻችን ትውፊት ነው። ይህንን የሚያበላሽ ትምህርቶች የሚያስተምሩ አክራሪዎች አሉ፣ በዛም በዚህም። እና አንድ አይነት ሃይማኖት ያለው ብቻ አንተ ላይ አልፈልግም ማለት ልክ አይደለም። ክርስቶስንም መቃወም ነው። ክርስቶስ ፍቅር ነው። እነሱ አልፈልግም አትውደደኝ ይበሏችሁ እንጂ መውደድ ግን ግዴታ ነው። ፍቅርን መግፋት ያለባቸው እነሱ ናቸው። ጌታ በደጉ ሳምራውያን ትምህርት ውስጥ ያስተማረን ትምህርት ይሄ ነው። ወገን ያልሆነው ሳምራዊ አይሁድን ሲረዳ አንድ አይደሉም፣ የሚናናቁ እርስ በርሳቸው። ይሄ ፉጋ ይሄ ምናምን እንደሚባል እንደ ጥሩ ድሮ አባቶቻችን የሚጸያየፉ ሰዎች ናቸው። ግን የሚንቀውን ጎንበስ ብሎ የጠረገው ፉጋ ተብሎ የሚናቀው ሳምራዊ ነው። ስለዚህ ባልንጀርነት በፍቅር ላይ የተገነባ እንዲሆን ጥብብ ያለ በአንድ ነገር ላይ ጥብብ ብሎ መገንባት የለበትም። ጠባብነት ጠባብ ያደርጋል ማለት ነው። እንደዚህ ጠባብ ሰዎች ሲኖሯችሁ ጠባብ አድርገው ይቀርጿቸዋል። Even መንፈሳዊ ሰዎችም ጭምር ነው። ቤተሰቦች ጤነኛው ትምህርት ምን እንደሆነ ታውቃላችሁ። ትምህርታቸውን እንድትሰሙ ካስገደዷችሁ አለመስማትና ከነሱ መለየት ትችላላችሁ። ምንም ሳያደርጉን ግን እንደው ዝም ብለን በመጥላት ከነሱ ጋር ውሃ አልጠጣም አልበላም ማለት ግን ግብዝነት መሆኑን ማወቅ ያስፈልጋል። እና ባልንጀርነት ፍቅርን የሚያስተምር ሲሆን ሰውዬው በፍቅር ከሰዎች ጋር የሚኖር ሃይማኖታችንም ይከበራል። እኛ ኦርቶዶክሶች እምነታችን ይከበራል፣ ይወደዳል። እኛ ብዙ ጊዜ እንደውም በፍቅር አልሞከርነውም። ዝም ብሎ በኃይልና በዚህ በጽንፍ ነው ብዙ ጊዜ ራሳችን እንድናስከብር የሞከርነው። በፍቅር ሰርተን ግን ብንታይ በጣም ብዙ ድንቅ ሃይማኖታዊ ትምህርት አለን። የሚገርም ባህል አለን። የሚገርም ትውፊት አለን። ብዙ እናተርፍ ነበር። እና ባልንጀርነት መጥፎ ሲሆን ጠባብና ጽንፈኛ ሲሆን ልክ እንደዚሁ እኔን የሚመስል ሰው ብቻ፣ እንደውም አንዳንዴ ቤተክርስቲያንም ውስጥ ራሱ የማህበር አባል የሆነው የማህበር አባሉ ጋር ብቻ ነው ማፍቀር ያለበት የሚመስለው የማህበር አባሉን ነው ወንድም የሚለው፣ ሌላውን ቢጠላ ጽድቅ ነው የሚመስለው። የአንድ አድባር አጥቢያ ሰው ያኛውን አጥቢያ ሰው እንዲያስብለት አይፈልግም። የእኔ አጥቢያ ሰዎች ናቸው ብሎ ለእነሱ የመራራት የሰፈር የልደታ ሰፈር ልጆች፣ የፒያሳ ልጆች፣ የቄራ ልጆች ሲገናኙ አንድ ላይ ሲረዳዱ አንድ ላይ ልክ አይደለም። እንዲህ አይነት ባልንጀርነት መጥፎ ነው። እርስ በርስ መዋደድ መጥፎ አይደለም፣ ግን ጥብብ ማለት ብቻ የሆነ የአንድን ወገን ብቻ ሰብስቦ መያዝ ሰፊ በሆነው ፍቅር ሰፊ ዓለም ነው። ክርስቶስ ከሰማያት የወረደበት ትልቁ የሕይወት ኃይል ነው ፍቅር። በዛ ልክ መኖር እንድንችል የሚያግዙ ባልንጀሮች ነው የሚያስፈልጉ። ሌላው ሰው ባልንጀራውን የሚስለው በመንፈሱ ነው። የሚገርማችሁ የሰው ልጅ መንፈስ በዛኛው ሰው መንፈስ ላይ ተጽዕኖ ያሳድራል። እና የሰው መንፈስ እስከ 1000 ሜትር ድረስ ራዲየስ አለው። ታውቃላችሁ፣ በጣም ትልቅ ነው። እና አጠገባችሁ ያለው ሰው መንፈሱ በእናንተ ላይ ተጽዕኖ አለው። እናንተም የእናንተ መንፈስ በእሱ ላይ ተጽዕኖ አለው። የዝሙት መንፈስ ያለበት ሰው ይጠራዋል አጠገቡ ያለው ማለት ነው። ስለዚህ የዝሙት መንፈስ ያለበት ይሳሳባሉ።
አንድ አይነት ምንድን ነው የሚባለው? አንድ አይነት ክንፍ ያላቸው አብረው ይበራሉ የሚባለው ፍልስፍና ማለት ነው። መንፈሳችን ነው መጀመሪያ እርስ በርሳችን እንድንሳሳብ የሚያደርገን እና ይሄ በጣም ርቀት ነው የሚሄደው የአንድ ሰው መንፈስ እና አብረህ ስትውል በዛ ሰው መንፈስ radius ውስጥ ነው የምትሆነው ማለት ነው። ተጽዕኖ ይጥልብሃል አንተ ላይ መንፈሱ ማለት ነው። የአምስት ሰዎች መንፈስ ሲወድቅብህ የነዛ ሰዎች መንፈስ አንተ መንፈስ ላይ ተጽዕኖ ያሳድራል። መንፈስ ብርቱ ሲሆን ግን የነዛ መንፈስ ደግሞ መዋጥ ይችላል። የእግዚአብሔር መንፈስ ያለባቸው ሰዎች በማንም አይመረመሩም፣ እነሱ ግን ይመረምራሉ ይላል ጳውሎስ። እና ይሄ መንፈስ የእግዚአብሔር መንፈስ ሲኖርበት ነው ጉልበት የሚኖረው። አለዚያ አብረሃቸው የምትጠጣቸው አብረሃቸው የምታመሻቸው ችግር የለም እያልክ አንተ መንፈሳዊ ሰው ነህ፣ ግን ያንተን መንፈስ ይወርሰዋል። ያ ነገር ሳታውቀው በግድህ ትለውጠህ ትገኛለህ። ራስህ እነዛ ሰዎች ሆነህ ታገኘዋለህ። በኢያሱ መጽሐፍ ምዕራፍ 3 ቁጥር 4 ላይ በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ይሁን ይላል። አሁን እስራኤል በታቦታቸውና በእነሱ መካከል ያላቸው ርቀት 2000 ክንድ ማለት 1000 ሜትር ማለት ነው። ለምን? የእግዚአብሔር ታቦት የእግዚአብሔር ሕልውና መገለጫ ነች። በዛ ሰዓት ደግሞ የሰው መንፈስና ነፍስ ስለረከሰ እግዚአብሔር የሰው መንፈስ ስለሚጸየፍ ወደ መቅደሱ ከብዙ መስዋዕት ከደም ጋር ነበር የሚቀርቡት። ስለዚህ ታቦቱን ለመጠጋት 1000 ሜትር ያክል ይርቁ ነበር። ያ ምንድነው? የሰው መንፈስ በዚያው ልክ ስለሚዘረጋ ነው። ስለዚህ አብሮ ያለው ሰው የመንፈሱ ጉልበት አንተን ሊሰብር ይችላል። ካገኛችሁት ሰው ጋር በዝሙት ስትወድቁ መንፈሱ ላያችሁ ላይ ይወድቃል። ሌቦች፣ አጭበርባሪዎች ከነሱ ጋር ስትውሉ ሌቦች፣ አጭበርባሪዎች መንፈሳቸው ይሰብራችኋል። ስለዚህ ሁልጊዜም ቢሆን ከእግዚአብሔር ጋር በመንፈሳችን ህብረት መፍጠር ያለብን ለዚህ ነው። መንፈስ ቅዱስ ያስፈለገን የሰው ልጅ መንፈስ ደካማ ስለሆነ ክርስቶስ ከደቀ መዛሙርቱ ጋር በዋለ ጊዜ ደቀ መዛሙርቱን የቅድስና ኃይል አግኝተዋል አይደል? ጌታችን አብሯቸው ነው የዋለው። 3 ዓመት አብሯቸው ቆይቷል። የጌታችን የክርስቶስ መንፈስ ከኃጢአትና ከሞት አርነት ሕግ ነፃ ያወጣል ብሎ ጳውሎስ የጻፈው ለዚህ ነው። በሮሜ 8 ቁጥር ምዕራፍ 8:1 ላይ የክርስቶስ ኢየሱስ መንፈስ ከኃጢአት አርነት ያወጣል፣ የመንፈሱ ኃይል ማለት ነው። እነ ያዕቆብን ቀድሷቸዋል፣ እነ ጴጥሮስን ቀድሷቸዋል። ከዛ ጰራቅሊጦስ መንፈሳቸው ላይ ደግሞ ሲገባ መንፈሳቸው ብርታት አግኝቶ የዓለሙን ክፉ የመናፍስት አሰራር መዋጋት ችለዋል። እና አጠገባችን ያሉ ባልንጀሮቻችን የሚሰጡን ብዙ ነው። ገንዘብን የመውደድ መንፈስ ያላቸው አሉ። የጥላቻ መንፈስ ያለባቸው ሰዎች አሉ ዙሪያችን። ገንዘብን የማምለክ መንፈስ ያላቸው አሉ። በጣም ሰው ላይ የመመካት መንፈስ ያላቸው ሰዎች አሉ። የመንዝርና የማመንዘር መንፈስ ያለባቸው ሰዎች አሉ። የመጥፎ አይነት ዝሙት ልምምድ ያላቸው ሰዎች አሉ። የመጠጥ መውደድ መንፈስ ያለባቸው ሰዎች በዙሪያችን አሉ። የጥላቻ የንዴትና የቁጣ መንፈስ ያለባቸው ሰዎች በዙሪያችን አሉ። የሐሜት መንፈስ ቅድም እንደተባለው ያለባቸው ሰዎች በዙሪያችን አሉ። ጣዖትን የመውደድ ከጣዖት ጋር የመኖር በስውር እንዲያ መንፈስ ያላቸው ሰዎች አሉ። ብዙ አይነት እና ይሄ መንፈስ በክርስቶስ መንፈስ ካልሆነ በስተቀር በቁጥጥር ውስጥ ነው የሚያውላችሁ። አሁን ጌታችን ወደ ጌርጌሴኖን በሄደ ጊዜ የማቴዎስ ወንጌል ምዕራፍ 8 መጨረሻው ላይ ስታነቡ ወደ ጌርጌሴኖን በሄደ ጊዜ ልክ የጌታ መንፈስ ሲመጣ ነው። ጌታ ሲመጣ ከርቀት የጌታ መንፈስ ሲያገኘው ነው። ያ መንፈስ ኡ ብሎ ጮኸ። ልታሰቃየኝ መጣ አንተ እግዚአብሔር ልጅ አውቃለሁ እያለ መጮህ ጀመረ። ምክንያቱም ሰው ያ መንፈስ ስላለው። አቡነ ጎርጎርዮስ፣ አቡነ ዲዮስቆሮስ የተባሉ ትልቅ አባት ነበሩ ወሊሶ እና ከ2 ሚሊዮን በላይ በሽተኞችን ድውያንን በጸሎትና በማጥበቅ ፈውሰዋል ከእግዚአብሔር ጋር። እና ቤታቸው ሆነው ጸሎት ጨርሰው ሲነሱ መጠበቂያው ስፍራ ያለው ሰው ገና እሳቸው ሲነሱ ይጮኻል። ያ ምንድን ነው? የአባታችን መንፈስ ምን ያህል እንደሚሄድ ተመልከቱ። ላያቸው ላይ ያለው የመንፈስ ቅዱስ ኃይል የርቀቱን ተመልከቱ። በርቀት ነው ያለው የጥምቀቱ ቦታ ይላሉ ገና ሲነሱ። ይሄ ምንድን ነው? የሰው ልጅ መንፈስ ምን ያህል ትልቅ ቦታ ስፋት እንዳለው፣ እንዴትም እንደሚበክል፣ እንዴትም ደግሞ እንደሚቀድስ። መንፈሳዊ ሰው ስንሆን ዝም ብሎ በዙሪያችን ያሉ ሰዎች ሰላም ነው የሚሰማቸው፣ ያመኑም ያላመኑም። እግዚአብሔር የሚፈራ ሰው ያለበት ቦታ ልክ አብርሃምን መጥተው ሁሉም ኪዳን አደረጉለት እኮ ነው የሚለው። በዙሪያው የነበሩ ነገስታት ሁሉ ከአብርሃም ጋር ቃል ኪዳን የተዋጉ የሉ። አብርሃም ሄዶ የወጋቸው አሉ። የሎጥን ማርከው የሄዱትን ሰዎች እንጂ አብርሃምን የወጋ ሰው የለም። ምክንያቱም አብርሃም መንፈሱ ብርቱ ስለነበረ ያንን የፍልስጤም በረሃ ሸፍኖት ነበር። ያ መንፈስ መንፈስ ቅዱስ ዛሬ በእኛ ውስጥ አለ። ስንጠመቅ የመንፈስ ቅዱስ ልጆች ስንሆን ከመንፈሱ ተካፋዮች ሆነናል። ስለዚህ ይህን መንፈስ ጠብቀን መኖር አለብን። የእግዚአብሔር መንፈስ እንዳናሳዝን። መንፈሳችን ሲሰራ አጋንንትን ጭምር ሳይቀር መዋጋት ይችላል። ሰዎች ሺህ ጊዜ ክፉ ቢሆኑ በዙሪያችን የእኛ መንፈስ ሲበረታ አጠገባችን ስልጣን አይኖራቸው። ዝም ብለን እናሸንፋቸዋለን። ዝም ብለው የሚፈሩን ሰዎች ይፈጠራሉ። ዝም ብለው የሚያዳምጡንም ሰዎች፣ ዝም ብለው የማይደፍሩንም ሰዎች እግዚአብሔር ይፈጥራል በዛ ውስጥ ማለት ነው። እና ባልንጀራውን ሰው ይስለዋል ሲል ትንሽ ትምህርት አድርጋችሁ እንዳታስቡት ነው። በጣም ትልቅ ትምህርት ነው እግዚአብሔር ልጆች። እና አጠገባችን በሚኖሩ ሰዎች ጉዳይ ላይ በደንብ ትኩረት ሊሰጥ ይገባል። ያ ማለት አጠገባችን ያሉ ሰዎችን እንራቃቸው፣ ማህበራዊ ግንኙነታችንን እንበጥሰው እያልኩ አይደለም፣ ግን ጥንቃቄ ግን ያስፈልጋል። እኔ አንድ የንስሐ አባት ነበሩኝና የንስሐ አባቴ አንድ ቀን ሲመክሩኝ ይሄን ምክር መከሩኝ። በልጅነቴ ነው፣ ገና ሰንበት ትምህርት ቤት እያገለገልኩ ነውና አጠገብህ ያሉ ሰዎች ተጽዕኖ እንዳያሳድሩብህ ተጠንቀቅ ብለዋል። እና በኋላ ባልንጀሮች ያዝኩኝ። አዲስ አበባ ከመጣሁ በኋላ እንደዚህ ጓደኞች ያዝኩኝ እና ጓደኞቼ ወጥ ልጆች ናቸው፣ አገልጋዮች ናቸው ቤተክርስቲያን አካባቢ ግን የሚያደርጓቸው የሚናገሯቸው ንግግሮች በጣም ይጨንቀኝ ነበር። ቤቴ መጥተው ከኔ ጋር ያድራሉ፣ ይውላሉ እና በቃ የሚረብሽ ነገር ይናገራሉ። እና እነዛን ሰዎች በቃ አቅም ሳጣ ቀስ እያልኩኝ መቀነስ ጀመርኩ። የአባ ምክር ትዝ እያለኝ፣ ምክንያቱም ያለኝ ግን አማራጭ ሰዎቹ ጋራ ትንሽ እንትን ካልሰራው እኔ ልሞት ልጠፋ ሆንኩ ማለት ነው። እነዛ ሰዎች ራኩ ማለት ነው። በዛ ምክንያት ተጽዕኗቸው በጣም ከባድ ስለነበር ያ ነገር በጣም ነው በሕይወት የጠቀመኝ። የሚገርማችሁ የባልንጀሮቻችሁን ስለት ሞረድ ይዘው ሲመጡ መንፈሳችሁን ሊሞረድ ሲሞክር የሚቻል ከሆነ የበረታ መንፈስ ይኖራችሁ፣ የማይቻል ከሆነ ጥንቃቄ ግን ማድረግ ያስፈልጋል። ግን እኔ የምመክራችሁ የበረታ መንፈስ እንዲኖራችሁ በደንብ በርቱ፣ በጸሎት በርቱ፣ ጌታ ኢየሱስ ክርስቶስን በመውደድና በመጥራት በርቱ፣ እውነተኛና ጻድቅ በመሆን በሰው ሕይወት ላይ ባለመግባት በርቱ። የእግዚአብሔር መንፈስ ከእናንተ ጋር እንደሆነ በማመን፣ እግዚአብሔር እጁ እየያዛችሁ እንደሆነ በማመን፣ ከፊታችሁ እየሄደ እንደሆነ በማመን፣ እጃችሁ ለእግዚአብሔር ሰጥታችሁ እንደምትሄዱ እርግጠኞች ሆናችሁ ገብታችሁ ወጡ። ያን ጊዜ መንፈሳችሁ ይበረታል። አንዳንዴ ለውጊያ መጥተው የሚመለሱ መናፍስት እኮ አሉ። ሰውየውን አይተው ዝም ብሎ ይመለሳሉ። ለውጊያ መጥተው ለቀስት መጥተው ቀስታቸው ይታጠፍባቸዋል። እግዚአብሔር መንፈስ ቅዱስ የሚሰራበት መንፈስ ያላቸው ብዙ ሰዎች አሉ። Even ሀገር ራሱ ሀገር የምትሆነው በጥቂት እነዛ ሰዎች ነው፣ በቅዱሳን ነው። በዋሻ ውስጥ ያሉ፣ በከተማ ውስጥ ያሉ፣ በቤተክርስቲያን ውስጥ ያሉ፣ በተናቀው ዓለም ውስጥ ያሉ ግን መንፈሳቸው የበረታ በጣም መንፈሳዊ ሰዎች መንፈስ ሕዝብን ሳይቀር ይባርካል። ቀላል ነገር አይደለም። የሰው ልጅ በጣም ሚስጥር ነው። ይቆየን። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ጰራቅሊጦስ መንፈስ ቅዱስ መንፈሳችሁን ያበርታ። ደህና እደሩ።